በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች እህቶቼና ወንድሞቼ በያላችሁበት እንደምን አላችሁ? አምላካችን እግዚአብሔር በኃጢአት በርኩሰት የባከነው ዘመናችን ላይ ይህችን ቀን በእድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ እጮኝነትና ዝሙት በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። መተጫጨት፣ ማጨት የሚለው ቃል አብሮ ለመኖር ማቀድ፣ መሻት፣ መፈለግ፣ መመኘት የሚለውን ትርጉም ይሰጠናል። መተጫጨት ከጋብቻ በፊት በአንድ ወንድና በአንዲት ሴት ልጅ መካከል ወደ ፊት በጋብቻ ተጣምሮ ለመኖር ካላቸው ፍላጎት የተነሳ የሚደረግ ውል፣ ስምምነት ብለን ልንቋጭ የምንችልበት የቋንቋ አውድ ነው ያለው። በአጠቃላይ በመተጫጨት ወቅት ዲያብሎስ ትዳር ከተባለው ተቋም ላይ ከመግባታችን በፊት በርካታ ተግዳሮቶች እጮኝነታችንን እግዚአብሔር በማይወደው አግባብ እንድንፈጽመው፣ እጮኝነታችን እግዚአብሔር በማይወደው አግባብ በርካታ ስህተት እንድንሰራ በርካታ ፈተናዎችን ከሚያውጅበት የጦርነት አውድማዎች የመንፈሳዊ ውጊያ ቦታዎች መካከል አንደኛው ነው። እጮኝነት እንግዲህ ሩካቤ ስጋ የምንጀምርበት ጊዜ አይደለም። ሩካቤ ስጋ እግዚአብሔር አምላክ የፈቀደው ለሩካቤ ስጋ ያዘጋጀው ብቸኛው ተቋም ጋብቻ ነው። ጋብቻ ውስጥ ከመግባታችን በፊት የምንፈጽመው ማንኛውም ሩካቤ ስጋ ዝሙት፣ ርኩሰት፣ እግዚአብሔርን የሚያሳዝን ለቤዛ ቀን የታተምንበት ቅዱሱን የእግዚአብሔርን መንፈስ የኪዳኑን ደም የሚያክፋፋ ተግባር እንደመሆኑ መጠን እያንዳንዱ ሰው ጋብቻ ከተባለው ተቋም ከመግባቱ በፊት በክርስቶስ ኢየሱስ ያገኘውን ቤዛነትና ንጽሕና አጥብቆ በጾም በጸሎት ከፍተኛ የመጠበቅ መንፈሳዊ ግዴታ አለበት። ይህንንም ለማድረግ ራሳችንን ማዘጋጀት መሰረታዊና አስፈላጊ ጉዳይ ነው። በርካታ ሰዎች ከእጮኝነት ውጭ ንጽህናቸውን ጠብቀው ለእግዚአብሔር የሚገባውን የንጽህና ሕይወት በቅድስና ሰገነት ላይ እየተመላለሱ ከኖሩ በኋላ እጮኝነት ውስጥ ከገቡ ጊዜ አንስቶ ንጽህናቸውን ለማጣት በርካታ ፈተና የትዳር አጋር ይሆነኛል፣ የትዳር አጋር ትሆነኛለች ብለው ከሚያስቡት በርካታ ፈተና የንጽህና ሕይወታቸውን ሊያሳጣ የሚችል በርካታ ተግዳሮቶች ይገጥማቸዋል። እነዚህን ሁሉ ተግዳሮቶች በእጮኝነት ውስጥ ልንፈጽመው የማይገባውን የርኩሰትን ስራ እንድንሰራ ምክንያቱ ነው። እግዚአብሔርን እስከ ማሳዘን፣ ርኩሰትን እስከ መፈጸም፣ ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ ማሳዘን፣ የኪዳኑን ደም ማክፋፋት የተባለው የዝሙት ተግባር ውስጥ እንገኛለን። በዋነኝነት ራሳችንን መጠበቅ። እጮኝነት በነገራችን ላይ የምንጠናናበት ነው። እጮኝነት የምንተዋወቅበት ነው። ለባልነት ይሆነኛል ወይ? ከኔ ባልነትስ አልፎ ለምንወልዳቸው ልጆች ጥሩ አባት መሆን ይችላል ወይ? ጥሩ ሚስት ትሆነኛለች ወይ? ከኔስ ባሻገር ለልጆቼ ጥሩ እናት የመሆን ብቃት አላት ወይ? የሚለውን ጉዳይ በአግባቡ የምናጠናበት የምንመረምርበት፣ እርግጠኛ ሁነን ወደ ትዳር ለመግባት የሚያስፈልገን ወደ ትዳር ለመግባት የሚያገለግል መሸጋገሪያ ጊዜ ነው እንጂ ሩካቤ ስጋ የሚፈቀድበት ቦታ አይደለም። አንዳንድ ሰዎች ግን ስለወደድኩሽ ስላፈቀርኩሽ ልንጋባ ጥቂት ጊዜ ስለቀረን ሩካቤ ስጋ ብናደርግ ምን ችግር አለ የሚለውን ፈሊጥ በሕይወታቸው ውስጥ እንደነዚህ ያሉ ተልካሻ ምክንያቶችን በማሳበብ ዝሙትና ርኩሰትን ለመፈጸም እጮኝነትን በኃጢአት መንገድ ላይ እንዲጓዝ የሚያደርጉ ሰዎች አሉ። እኛ ክርስቲያን እንደመሆናችን መጠን ቀራንዮ ኮረብታ ላይ የተከፈለልንን ዋጋ ፈጽመን መዘንጋት የለብንም። ኢየሱስ ክርስቶስ እኛን ለማዳን እግዚአብሔርነትን እንደ መቀማት ሳይቆጥረው የባሪያውን መልክ ይዞ ፍጹም ራሱን አዋርዶ ከባሮቹ መካከል እንደ አንዱ ሆኖ በመገኘት ቀራንዮ ኮረብታ ላይ ስጋውን ቆርሶ ደሙን አፍሶ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ ተገርፎ ነው ያዳነን። ይሄ እኔና እናንተ በቅድስና በንጽህና እንድንኖር የተከፈለ ዋጋ ነው። እኛ የሞተልን ፍጡር አይደለም ተወዳጆች። እኛ የሞተልን ከነቢያት መካከል አንዱ አይደለም። ለእኛ የሞተልን ከሐዋርያት መካከል አንዱ አይደለም። ለእኛ የሞተልን ከጻድቃን መካከል አንዱ አይደለም። የጻድቃን የነቢያት የሐዋርያት አምላክና አባታቸው የሆነ ከሦስቱ አካላት መካከል አንደኛው የእግዚአብሔር አብ ቃል ኢየሱስ ክርስቶስ ነው የሞተልን። እንግዲህ በነጻነት እንድትኖሩ ክርስቶስ ነፃ ወጣችሁ ተብሎ ወንጌልም የተጻፈልን ለዛ ነው። ስለዚህ ይሄ በክርስቶስ ቤዛነት ያገኘነውን ንጽሕና በየቤታው በየቦታው አግድመን እንዳንጥለው ከፍተኛ የሆነ ጥንቃቄ ማድረግ ይጠበቅብናል። ከተጫጨን ወዲህ መጋባታችን ላይቀር ታዲያ የፈለግነውን ብናደርግ ምን አለበት ማለት ወደ ሩካቤ ሥጋ ማምራት ከኦርቶዶክሳውያን በፍጹም የሚጠበቅ ጉዳይ አይደለም። ሳይጋቡ የሚደረግ ሩካቤ ሥጋ ነውረኛ ያሰኛል። በተጨማሪ መጽሐፍ ቅዱስ የታጨችን ሴት ልጃገረድ እያለ ደጋግሞ መጥራቱ ያልተጋቡ ሰዎች ምንም ቢተጫጩ ሩካቤ መፈጸም የማይገባቸው መሆኑ ሲያስረዳ ነው። የተጫጩ ወንድና ሴት ቤተ ክርስቲያን ስርዓተ ጋብቻ ሳይፈጸምላቸው ካህኑ ፈቅዶልን ነው፣ ተማምለን ቃል ተግባብተናል፣ ልንጋባ የቀረን ጥቂት ጊዜ ነው ወይም ትንሽ ነገር ብቻ ነው የሚሉትን ተቀባይነት የሌላቸውን ሌሎች ምክንያቶችን በመደርደር ሩካቤ ማድረግም አይገባቸውም። የማይገባቸው ሳያገቡ ሲቀሩ ወይም እጮኝነቱ ይፈርሳል፣ ሊፈርስ ይችላል ከሚል ስጋት ብቻ ሳይሆን ቢጋቡስ እንኳ ከመጋባታቸው በፊት በእጮኝነት ወራት የፈጸሙት ሩካቤ ሥጋ በመሆኑ ከእጮኝነት በፊት ከጋብቻ በፊት የፈጸሙት ሩካቤ ሥጋ በእግዚአብሔር ፊት ዝሙት ተደርጎ ስለሚቆጠርባቸው ለቤዛ ቀን የታተሙበትን ቅዱሱን የእግዚአብሔርን መንፈስ ስለሚያሳዝን የኪዳኑን ደም ስለሚያክፋፋ እኛ ለተፈጠርንበት አባባ ብለን እንድንጮህ የተሰጠንን የልጅነት መንፈስ ስለሚያቀጭጨው እግዚአብሔርንም ስለሚያሳዝነው ጭምር ነው። በርካታ ሰዎች በእጮኝነት ዓለም አብረው ከኖሩ በኋላ እጮኝነታቸው ጋብቻ ላይ ይደርሳል ብለው ተስፋ በማድረግ ጋብቻ ላይ ሳይደርስ ፍቅራቸው በጋብቻ ሳይጠቃለል የቀረበት በርካታ አጋጣሚዎች የሰዎችን ታሪክ መዘርዘር ይቻላል። እጮኝነት ስለገባን ትዳር ውስጥ ገብተናል፣ የኔና የእሷ ጉዳይ አብቅቷል፣ በቃ አሁን እኮ ባልና ሚስት ተብለን መጠራት እንችላለን ማለት አይቻልም። ይሄ ቤተ ክርስቲያን የተፈቀደ ጉዳይ አይደለም። ቤተ ክርስቲያን ባርካ የራስሽ አካል ነው፣ በአካልሽ ላይ ስልጣን ያለው ባልሽን እነሆ፣ በአንተ አካል ላይ ስልጣን ያላት ሚስትህን እነሆ ብላ እስክትሰጥሽ ድረስ እሱ ያንቺ አንቺም የእሱ መሆንሽን ማረጋገጫ በፍጹም የለም። መጽሐፍ ቅዱስ ምን ይላል? ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ሚስትም በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ ይላል። ባለ ስልጣን ለመሆን መጀመሪያ ባልና ሚስት መሆን ያስፈልጋል። ባልና ሚስት ደግሞ መሆን የሚቻለው በቤተ ክርስቲያን ስርዓት ስጋውና ደሙን ተቀብለን ቃል ኪዳን ገብተን ሁለታችንም ከአንድነት ወደ ሁለትነት የሚያደርሰውን የጌታ የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ስንቀበል ብቻ ነው። ይህንን ማድረግ ሳልችል ይህንንም ማድረግ የምንችልበት ሁኔታ ላይ ባልነበርንበት በዚያ ወራት ባልና ሚስት ተብለን እማንጠራ ሆኖ ሳለ ሩካቤ ሥጋ ግን ለማድረግ እንዲህ ያለ ፍጥነት ኃጢአትና ርኩሰትን ለመስራት መንቀሽቀሽ ተገቢ ጉዳይ አይደለም። እግዚአብሔርን የሚያሳዝን የርኩሰት ስራ ነው። የኪዳኑን ደም ያክፋፋል። እግዚአብሔር አምላካችን ለከፈለልን ዋጋ ተገቢ የሆነ ምላሽ አይደለም። ተወዳጆች፣ በተለይ እህቶች የእጮኝነት ወራት ላይ ከባድ የሆነ ፈተና ይጠብቃችኋል። ከባድ የሆነም ፈተና ውስጥ እንዳላችሁ መገመት በፍጹም አያዳግትም። አንዳንድ ሰዎች ወንዶች እንደመሆናችን መጠን ሩካቤ ሥጋ የማድረግ መሻታችን ሲቀጣጠል ሩካቤ ሥጋ እንድናደርግ እጮኛችንን ስንጠይቃት ሴቶች እህቶቻችን በዚህ ጉዳይ ላይ ይጨነቃሉ። ሩካቤ ሥጋ እንድናደርግ እፈልጋለሁ ብለን ስናነሳ ወንዶች እንዲህ ያለውን ጥያቄ ወደ እጮኞቻችን ስንልክ እነሱ ደግሞ ምን ይላሉ? አይ አይሆንም፣ ከጋብቻ በፊት እንዲህ ያለውን የሩካቤ ሥጋ ተግባር ቤተ ክርስቲያናችን ዝሙት ብላ ነው የምትናገረው። ስለዚህም ይሄን ማድረግ ያለብን በጋብቻ ውስጥ ስንሆን ነው እንጂ እንዲህ ያለውን ተግባር በእጮኝነት ውስጥ መፈጸም አይገባንም ሲሏት ብላ ስትመልስ ይቺ ሴት አትወጂኝም ማለት ነው፣ አታፈቅሪኝም ማለት ነው። ብታፈቅሪኝና ብትወጂኝማ ራስሽን አሳልፈሽ ለመስጠት ለእኔ ባላቅማማሽ ነበር ይላሉ። ተወዳጆች፣ ከኔ የበለጠ እናቱን ወይም አባቱን፣ እህት ወንድሙን፣ ማንኛውንም አካል ቢሆን የሚወድ ለእኔ ሊሆን አይገባም ይላል። ከክርስቶስ የበለጠ ልንወደው የሚገባ ልንታዘዘው የሚገባ አካል በፍጹም መኖር የለበትም። ሐዋርያው ቅዱስ ጳውሎስ ከጻፋቸው 14 መልእክታት መካከል በአንደኛው በሆነው የኤፌሶን መልእክት ምዕራፍ 6 ከቁጥር 1 ላይ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ ይላል።
ለወላጆቻችን እንኳ የምንታዘዘው ትእዛዙ በጌታ ሕግ ክበብ ውስጥ ካለ ብቻ ነው። ከጌታ ሕግ የወጣ ማንኛውንም ተግባር እናት ወይም አባታችን ቢያዘን የምናፈቅረውና የምንወደው ሰው እንኳ እንዲህ አድርጉ ቢለን ከጌታ ትእዛዝ በወንጌል ከተጻፉልን የክርስቶስ ኢየሱስ ሐሳቦች የወጣ ማንኛውንም ተግባር እንድንፈጽም ከታዘዝን አናደርገውም ነው መልሳችን። ምክንያቱም ከሁሉ በላይ ቀራንዮ ኮረብታ ላይ ስጋውን ቆርሶ ደሙን አፍሶ ለወደደንና ላፈቀረን ለእኛ ሲል መስዋዕትነትን ለተቀበለ በቁስሎቹ ለፈወሰን እኛ ደክመን ሳለ በማይዝለው መለኮታዊ መዳፍ ውስጥ ላስጠለለን ለሱ ለኢየሱስ ክርስቶስ የተለየ ፍቅርና ውድ ሊኖረን ሃይማኖታችን ያስገድደናልና ነው። ስለዚህም ማንም እጮኛ ተነስቶ እጮኛ ይሁን የሩካቤ ሥጋ ጥያቄ ከጠየቀ በኋላ እባክሽን እንዲህ ያለውን ተግባር እንፈጽም ብሎ አላደርገውም ብላ በአቋም ደረጃ ከጸናች አትወጂኝም ማለት ነው ካለ ይቺ ሴት ልትሰጠው የሚገባ ምላሽ አዎ አንተን ከክርስቶስ ኢየሱስ የበለጠ ልወድህ አልችልም። አንተን ከክርስቶስ ኢየሱስ የበለጠ ልታዘዝህ አልችልም። ቀራንዮ ኮረብታ ላይ ስጋውን ከቆረሰልኝ፣ ደሙን ካፈሰሰልኝ፣ ለእኔ ሲል ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ ለተገረፈልኝ ንጉሥ ቅድሚያ ልቤን የምሰጠው መታዘዜን አሳልፌ እስከ ሞት መስዋዕትነት ድረስ የመከራ መስቀሉን ተሸክሜ ልከተለው የምፈልገው እሱን ነው። ከሱ ትእዛዝ ውጭ ካመጣ አንተም ቢሆን ከክርስቶስ ስለማትበልጥብኝ እጮኝነቱ አሁኑኑ ሊቆም ይችላል ብላ ክርስቲያናዊ የሆነ አቋሟን ልትገልጥ ይገባል። ምናልባት አንዳንድ እህቶች በእነዚህ ቃላቶች ይሸነፉና በክርስቶስ ኢየሱስ ፊት ኃጢአትና ርኩሰትን ይሰራሉ። ያንን ልጅ ላለማጣት ብለው እንዳይቀየማቸው አስበው ከእሱ ጋር ያላቸው ፍቅር እውነተኛ እንደመሆኑ መጠን አዎ ያንን እውነተኛ ፍቅር ላለማጣት ፈልገው ይህንን ሩካቤ ሥጋ የዝሙት ተግባር መፈጸም ፍላጎት እንኳ ባይኖራቸው እሱን ለማስደሰት ብለው ወደ ኃጢአት የሚገቡበት አቅጣጫ አጋጣሚ ሊፈጠር ይችላል። ተወዳጆች፣ በምንም ምክንያት ቢሆን ኃጢአትን ለመስራት ፍጡራንን እናጣቸዋለን ብለን ምክንያት ከደረደርን ከዚህ የበለጠ ትልቅ ኪሳራ እኮ የለም። ከዚህ የበለጠ ራስን ማዋረድ እኮ የለም። ሐዋርያት እስከ መጨረሻው እቅታ በነፍሳቸው ተወራርደው ክርስቶስ ኢየሱስን ያመለኩት፣ እኛ በዚህ ምድር ላይ ብናጣው የምንጎዳው እግዚአብሔርን ብቻ ነው። ብዙ ነገሮችን እኮ አጥተናል። ትናንት ይወዱናል ብለን ያሰብናቸው ሰዎች ዛሬ ካጠገባችን እኮ የሉ። በፍጹም የእነሱን እንክብካቤ አናጣም። ባዘንን ሰዓት ያጽናኑናል፣ በደከምን ሰዓት ያበረቱናል ያልናቸው በርካታ ሰዎች እኮ ዛሬ ከአጠገባችን ፈጽመው የሉ። ኢየሱስ ክርስቶስ ግን ትናንትም ዛሬም ለዘላለም ሕያው ነው። በኃጢአትና በእርኩሰት መንገድ እንኳ ሽምጥ እየጋለብን በሄድንበት በዛ ሰዓት ሳይጸየፈን ውዳችን እስከ መጨረሻው እቅታ ድረስ ተከትሎ በበራችን በልባችን በር ላይ ቆሞ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማኝ ደጁንም ቢከፍትልኝ ወደ እርሱ ገባለሁ ብሎ ይማጸናል። ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ይለናል። በየትኛውም በኃጢአትም በርኩሰትም በማንኛውም ምድራዊ የሆነ እግዚአብሔርን የሚያሳዝን ተራ ስራ ውስጥ እንኳ ብንገኝ እግዚአብሔር እኛን መውደዱን አያቋርጥም። እግዚአብሔር እኛን ማፍቀሩ እኛም መንከባከቡ ወደ ንስሐ በንስሐ ወደ እሱ እንድንመለስ በመለኮታዊ መዳፉ እንድናርፍ ጥሪ ከማስተላለፍ በፍጹም ቸል አይልም። እግዚአብሔር በየትኛውም አጋጣሚ በየትኛውም ሁኔታ ውስጥ ብንሆን እሱ እኛን መውደድ በፍጹም አያቋርጥም። በወረት መጥቶ ለሚሄድ ፍቅር ይሄንን ዘላለማዊ የሆነ ፍቅር መርገጥ ተገቢ ነው እንዴ? በፍጹም ተገቢ ሊሆን አይችልም። ለኢየሱስ ክርስቶስ ያለን ፍቅር እስከ መጨረሻው እቅታ ድረስ መጠበቅ ይገባዋል። እያንዳንዱ ፍቅር መመዘን ያለበት ከዚህ ወረት ከማያውቀው የፍቅር መሰረት ላይ በማገናዘብ ሊሆን ይገባል። ስለዚህም አንድ አጠገብሽ ያለውን እጮኛ የሩካቤ ሥጋ ጥያቄ የዝሙት ተግባር እንድትፈጽሚ ግብዣ ሲያቀርብልሽ አይ አይሆንም ብለሽ አቋምሽን ከገለጽሽ በኋላ አትወጂኝም ብሎ ከጠየቀሽ አዎ ከክርስቶስ የበለጠ አልወድህም በይው። አዎ ከክርስቶስ የበለጠ አላፈቅርህም። አዎ ከክርስቶስ የበለጠ እሱን እየካድኩ እሱን እያሳዘንኩ እሱን የሚያስቀይም ተግባር እየሰራው አንተን መውደድ፣ አንተን መንከባከብ፣ ፍላጎትን መፈጸም አልፈልግም በይው። ይህን ማድረግ ከቻልሽ በእውነት የኢየሱስ ክርስቶስ ወጣት መሆንሽ ማረጋገጫ ነው። ስለዚህ እኛ አምላካችን ኢየሱስ ክርስቶስ እንደመሆኑ መጠን እንዲህ ይለናል፣ እኔ ቅዱስ እንደሆንኩኝ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ። ስለዚህ ኢየሱስ ክርስቶስ በኑሯችን ሁሉ ቅዱሳን እንድንሆን ይፈልጋል። በኑሯችን በእያንዳንዱ እርምጃችን ራስ ወደሆነ ወደ ክርስቶስ ማደጋችን ወሳኝ ነገር ነው። እጮኝነታችን የተባረከ ሆኖ ጋብቻ ላይ እስኪደርስ ድረስ እርስ በርሳችን መጠባበቅ አለብን። እርስ በርሳችን በኃጢአትና በርኩሰት መንገድ ላይ ሽምጥ እንዳንጋልብ፣ ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ እንዳናሳዝን፣ እግዚአብሔርን የሚያሳዝን፣ እግዚአብሔርን የሚያስቀይም እንደዚህ ያሉ ተግባራት ውስጥ ተዘፍቀን ጌታ በሕይወታችን እንዳያዝንብን በብርቱ መጠንቀቅ አለብን። ምክንያቱም ቃሉ ምን ይላል? እኔ ቅዱስ እንደሆንኩኝ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ። ተወዳጆች ኦርቶዶክሳውያን እህት ወንድሞቼ፣ በእጮኝነታችሁ ሁሉ እግዚአብሔር አምላክ ቅዱስ እንድትሆኑ ይፈልጋል። እባካችሁን ሰው ላለማስቀየም ብላችሁ እግዚአብሔርን እንዳታስቀይሙ፣ ፍቅረኛዬን አላስቀይምም ብላችሁ ውዳችሁን እንዳታስቀይሙት ተጠንቀቁ። ምናልባት ካጠገባችሁ ያለው ሰው የዝሙት አእምሮቱን ለመወጣት ውዴ አሁን በዚህ ሰዓት ፈቃዴ እንድትፈጽሚልኝ እፈልጋለሁ ሊላችሁ ይችል ይሆናል። እናንተም በአቋም ደረጃ አይሆንም አላደርገውም ስትሉ አትወጂኝም ማለት ነው፣ አትወደኝም ማለት ነው የሚለውን ቃል ክርስቶስ ኢየሱስ ብትወዱኝስ ትእዛዜን ፈጽሙ ያለው ቃል ጋር እናገናዝበው። የተከፈለልንን ዋጋና በሕሊናችን ውስጥ ፈጽመን ባለመዘንጋት ክርስቶስ ኢየሱስን የሚያሳዝን ማንኛውንም ስራ ለመስራት ራሳችንን አጋልጠን እንዳንሰጥ በነገር ሁሉ በጾም በጸሎት ራሳችን ልንጠብቅ ያስፈልገናል። እጮኝነታችንን በንጽህና ጀምረን በንጽህና ፈጽመን ለጋብቻ እንድንደርስ አምላካችን በነገር ሁሉ ይርዳን። ወስብሐት ለእግዚአብሔር።